ሰላም ጤና ይስጥልኝ የቻናላችን ተከታታዮች በሙሉ፣ እንዴት ናችሁ? ባለፈው class wireless device ኣችን እንዴት configure ማድረግ እንዳለብን አይተናል። በተወሰነ መልኩ ከተለያየ የ network device ኦች ጋር እንዴት configure ማድረግ እንደሚችል አይተናል። Okay፣ ዛሬ ደግሞ የምናየው ሁለት የተለያዩ ኔትወርኮችን ለማገናኘት ወይም configure ማድረግ እናያለን። Configure ማድረግ እንደሚችሉ እናያለን። ለምሳሌ ሁለት ይሄ አንድ ድርጅት ውስጥ ሊሆን ይችላል። በዛ ድርጅት ውስጥ ሁለት IP ሊጠቀሙ ይችላሉ። ሁለት የተለያየ ኔትወርክ ማለት ነው። ስለዚህ ያንን እንዴት ነው ልናግባባቸው የምንችለው? እሱን ነው ለመተግበር የምንሞክረው። ስለዚህ ከዚህ ውስጥ አንደኛውን router እንመርጣለን። ለምሳሌ ከዚህ ውስጥ ባለፈው እንዳየነው introduction part ላይ ብዙ አይነት types of router እንዳለ አይተናል። ስለዚህ አንደኛውን router እንመርጥና ከዚህ ውስጥ እቺን መረጠን። ከዛ በኋላ ምንድነው የምናደርገው? ይህንን connect እናደርጋቸዋለን ማለት ነው። በ cable በ straight through ከ switch ኦች ጋር connect እናደርጋለን። Gigabit Ethernet 0/0/0/ አደረግነው። አንደኛውንም ኬብል ይሄኛው ከዚህ ጋር ማለት ነው አንድ ይሆናል። Port ኡ gigabit 0/0/1 ይሆናል ከዚህኛው switch ጋር Fast Ethernet 03 ማለት ነው። ይህንን connect ካረገን በኋላ መጀመሪያ የምናደርገው ይህን IP ሰጥተናል። IP ባለፈው የሰጠናቸው ነበር፣ ባለፈው ሰርተን ነበር። ይህንን ለማስታወስ ያክል እንደገና ገብተን ይኸው 10.20.1 የሚለው ነው። ይቺኛውም ጊዜ ለመቆጠብ ያክል የተጠቀምናት IP ነው ማለት ነው። ሰጥቻታለሁ። ይቺ 10 ቤት ናት፣ class A ነው። ይሄ ደግሞ class C ነው። 192 168.1.2 የሚል IP ሰጥቻችኋለሁ። እዚህ ጋርም ስንት አድርጌዋለሁ? ይሄንን ስንት መሆን አለበት? ሶስት። ስለዚህ ይሄንን IP ሰጥቻለሁ። አሁን ምንድን ነው የምናደርገው? ሁለቱ የተለያየ ኔትወርክ ነው። ለምሳሌ data ን ከዚህ አንስቼ ወደዚህ ለመላክ አልችልም፣ ምክንያቱም ገና configure አልተደረገም። ምንድነው የማደርገው? Router ውስጥ ገባው። Router ውስጥ ከገባው በኋላ CLI ውስጥ ገብቼ እቺን መጠይቅን እሞላለሁ ማለት ነው። እቺን no እላታለሁ ወይም N ናትና enter እለዋለሁ። ከዛ enable፣ ከዛ በኋላ con T ወይም configure terminal የሚል ነገር ይመጣልኛል ማለት ነው። Sorry፣ ቆይ፣ configure T space ነክቼ T ስለው ከዛ tab እንነካዋለሁ ማለት ነው። Tab ን ስነካው ሙሉ configure terminal የሚል ነገር ይመጣል ማለት ነው። ወይም conf terminal። ስለዚህ እዚህ ላይ ምንድነው የማደርገው? Interface ወይም int በአቋራጭ shortcut ማለት ነው። Int ነክቼ tab ስል interface ብሎ ይመጣልኛል። Interface gigabit GI 0/0/0 ይሄ ማለት ነው። እሱ ጋር ገባና ይቺኛውን port ገባና ስንት አድርግልኝ እለዋለሁ። እሺ፣ IP እንሰጠዋለን። IP address ስንት ይሁንልኝ? መቶ okay 10.1። በዚህኛው part ያለችዋን ነው እየሞላሁት ያለው፣ ይቺኛውን port ማለት ነው። ይቺኛውን port እሞላትና 10.20.20.1.10 እለዋለሁ ማለት ነው። መብቴ ነው። ከዛ በኋላ subnet ኡን እሞላለሁ። Class C ስለሆነ 255 የሚሆነው አንዴ ብቻ ነው። 255 255.2 አንዴ ስለሆነ ሌሎቹ ዜሮን ዜሮን የሚለውን ይይዛል ማለት ነው። 255.0.0.0። ከዛ no shutdown ብለን enter ስለነው ይህንን አረንጓዴ መብራት ያመጣልናል ማለት ነው። ምን ማለት ነው? አረንጓዴ ብለናል፣ data ን ለመላክ ዝግጁ መሆኑን የሚያመለክት ነው ማለት ነው። አሁንም እዛው ላይ ሄጄ exit እለዋለሁ። Exit enter ስለው ልክ router configure የሚል ነገር ይመጣል። እዛው ላይ ሆኜ ደግሞ የዚህኛውን part ሞላለታለሁ ማለት ነው። IP okay፣ መጀመሪያ interface ውስጥ ገባለሁ። Int interface ምን GI 0 GI 0/0/0/0 ውስጥ ገባና ምን አድርግልኝ ብየዋለሁ።
እሺ፣ 192 ምን አድርግልኝ፣ IP address ኡን ምን አድርግልኝ፣ 192.168.1 ነጥብ ስንት? 1። ከዛ space ነክቼ subnet ኡ ስንት ነው መሆን ያለበት? 255 ነጥብ ስንቴ? ሶስት ጊዜ ነው የሚጻፈው ማለት ነው። 255.255.0 ይሆናል ማለት ነው። Class C ስለሆነ enter እለዋለሁ። ከዛ no shut ጨረስኩ። ስለዚህ ምን ሆነልኝ? ይሄኛውን part okay፣ sorry፣ በጣም ይቅርታ፣ ራሱን ነው የሞላሁት። Okay፣ የተበላሸብኝ ማለት ነው። ራሱን ነው የሞላሁት። ይሄኛውን port 0 ነው የሞላሁት። ስለዚህ ወደ በፊቱ ወስደውና የላይኛውን አቅጣጫ exit ነን እቺኛው ውስጥ ሄድና ከዚህ በፊት የሞላሁትን enter፣ ከዛ no shut፣ ከዛ exit እለዋለሁ። ከዛ አሁንም እዛው ላይ ገባና gig እቺኛዋን አንድ ነው መሆን ያለባት፣ እቺኛዋን port ነው መስጠት ያለብኝ። ከዛ enter እለዋለሁ። ምንድነው መስጠት ፈልገው? IP address ኡን ምን መሆን አለበት? 192፣ ይሄኛው 192 ቤት ስለሆነ ማለት ነው። 192 class C የሆነውን IP እንሰጠዋለሁ ማለት ነው። 192 168.1.1 255 enter። ከዛ ምን አድርግልኝ? No shut አድርግልኝ። No shut አበራሁት ማለት አይደለም። ከዛ በኋላ ከዚህ ውስጥ እወጣለሁ ማለት ነው። Exit ብዬ እወጣለሁ። ጨረስኩ። ስለዚህ ምንድነው የማደርገው? እቺኛዋ okay፣ አሁን gateway እዚህ ጋር ሰጥተናል። አንድ እቺኛውንም ሰጥተናል። 92 168.1.1 እዚህ ጋር አልሰጠንም። ይሄንን ስንት ብለናል? 10 ነው የሰጠነው ማለት ነው። 192 no 110 ነው ይሄኛው። በዚህኛው port ያለው 10 20 1.10 ብለን የሞላ ነው። እሱን እንሰጣለን ማለት ነው። 10 20.1.10 gateway ን ሞላን ማለት ነው። እቺኛውንም እንደዛው ማለት ነው። 10.20.1.10 gateway ን ሞላናት። እቺን ኮፒ አደርጋትና እዚህ ጋር ላሉት paste አደርጋቸዋለሁ ማለት ነው። ሞላናት። በቃ ጨረስን ማለት ነው። ስለዚህ አሁን ምንድነው የምናደርገው? ይሄ አንድ ራሱን የቻለ ኔትወርክ ነው። ይሄም አንድ ራሱን የቻለ ኔትወርክ ነው። ስለዚህ ይሄኛው በፊትም ይሰራል፣ ከዚህ ወደዚህ ይሰራል እዛው ኔትወርክ ላይ ስለሆነ ማለት ነው። አሁን የምንሞክረው ከዚህ okay፣ አሁን ሁለቱ ኔትወርክ ነው ያገናኘናቸው። ስለዚህ ከዚህኛው PC አንስቼ data ን ወደዚህኛው PC check ሳደርግ ላኩ። Send ሳደርግ ምንድነው የሚለኝ? Successful መላክ ችያለሁ ማለት ነው። ከዚህኛው PC ወደዚህኛው PC ስልክ data ን ምን ሆኗል? Successful ወይም data ን በተሳካ ሁኔታ መላኩን የሚያረጋግጥልኝ ማለት። Okay፣ እነዚህንም check ማድረግ እንችላለን። ሁለተኛውን PC በመጀመሪያ እምቢ ሊለን ይችላል፣ fail ሊያደርግ ይችላል። ስለዚህ forward አድርገን check እናደርጋለን መልሰን successful። አሁንም እቺኛውን PC በዚህ መልኩ ማድረግ እንችላለን። Okay፣ አንድ PC ጨምረን okay፣ እዚች ጋር አሁን ለምሳሌ ምንም አልሰጠንም ስማርትፎን ላይ ማለት ነው። ከዚህኛው ከስማርትፎን አንስተን data ን communicate ማድረግ ይችላል ወይ የሚለውን ነገር ስናይ አያደርግም። ምክንያቱም gateway አልሰጠነውም። Okay፣ smartphone ወይም ላፕቶፕ ላይ ገብተን IP gateway ን መስጠት ብቻ ነው የሚጠበቅብን። Gateway ስንት ነው ብለናል? እዚህ ጋር gateway የሰጠነው gateway ስንት ነው? እቺ ጋር እዚች ጋር ምን ማድረግ ብቻ ነው የሚጠበቅብን? Router ኡ ላይ ማቆየት ብቻ። ስለዚህ የ gigabit 0/0 gigabit slash 0/0 ላይ ምንድነው ስንት ነው የሰጠነው? 10.20.1 ነጥብ 10 የሆነ IP ነው ማለት ነው። Okay፣ ከዛ በኋላ እዛ ላይ ገብቼ፣ ላፕቶፕ ላይ ገብቼ፣ IP ላይ ገብቼ እንትኑ ላይ default gateway ን መሙላት ማለት ነው። እዚህ ጋር የሰጧት፣ በዚህ በኩል የሰጧት port ኡን መሙላት 10.1 10.20 20.1 1.10 ይሆናል ማለት ነው። ስለዚህ አሁን check እናደርጋለን መስጠቱን አለመስጠቱን፣ ሰጥቶናል። ስለዚህ አሁንም ፓኬት ከዚህ አንስተን ወዴት? ወደዚህኛው PC successful። Okay፣ እዚህኛው PC ላይ ደግሞ አንድ PC ጨምረን ወይም ላፕቶፕ ሊሆን ይችላል፣ አንድ የሆነ የ user end user የሆነ እንጨምርና check እናደርጋለን። ከ cable three through የሆነ cable ከ switch ጋር እናገናኛለን። Switch ላይ ስናገናኝ ኢንተርኔት fast ethernet 0/4 ላይ ይሆናል። ከዛ ላፕቶፕ ላይ fast ethernet 0 አንድ port ስለሆነ ያለው ቀጥታ እሱ ላይ ሄደን አሁን ምንድነው የምናደርገው? IP ውን በ10 ቤት አይደለም የምንሰጠው፣ class C ነው መሆን ያለበት። ምክንያቱም ይሄ የዚህ ቤተሰብ ምንድነው class C ስለሆነ ማለት ነው። 192 160፣ okay፣ ነጥብ አላረኩም። Point 168.1.4 ነው አይደለ? 1 2 3 2 3 4 እናደርጋለን ማለት ነው። Okay፣ በቅደም ተከተል ስላረኳቸው። ከዛ አሁን ይሄኛው ላፕቶፕ ከዚህኛው PC ዎች ጋር ወይም share እንዲደራረግ እንዲገናኝ gateway ን እንሰጣለን ማለት ነው። ስንት ነው መሆን ያለበት? እዚህ ጋር የሰጠነው 10 192 192.168.1.1 ይሆናል ማለት ነው gateway። ከዛ ጨረሰን። ምንድነው የምናደርገው? አሁን ትንሽ refresh ወይም forward እናደርግና ከዚህኛው ላፕቶፕ አንስተን መጀመሪያ እርስ በርስ መገናኘታቸውን check እናደርጋለን። ተገናኝተዋል። ስለዚህ አሁን ከዚህኛው PC ጋር እምቢ የማለት መብት የለውም ማለት ነው ከዚህኛው PC ጋር፣ ምክንያቱም ተገናኝተዋል ማለት ነው። ሁለት የተለያዩ ኔትወርኮችን እንዴት ማገናኘት እንዳለብን በዚህ መልኩ መስራት ወይም configure ማድረግ እንችላለን ማለት ነው። ይችኛዋ የዚህኛው port እንደሆነ ለማሳየት ያክል የጻፍኳት ናት ማለት ነው። 192 168 1.1 ይሆናል። ይሄ የምን port ነው? የዚህኛው port የምን የ gigabyte 0/0/1። ይሄኛው port ደግሞ 0/0 0/0/0/0 የዚህኛው IP address ነው ማለት ነው። ስለዚህ ሁለቱን IP address join አድርገናቸው ይሄኛው አንድ የራሱን የቻለ ኔትወርክ የዚህኛው ቤተሰብ፣ ይሄኛው ራሱን የቻለ ደግሞ የዚህኛው ቤተሰብ ነው። ስለዚህ ሁለቱን ለማገናኘት በዚህ መልክ በዚህ አይነት configuration ማገናኘት ማሳካት እንችላለን። እናመሰግናለን። Like፣ subscribe ማድረጋችሁ እንዳትረሱ። እናመሰግናለን ማለት ነው።